ጉለሌ ጨርቃጨርቅ አልባሳት ከአነስተኛ ወደ መካከለኛ የተሸጋገሩ ናቸው።
ከወረዳውም ድጋፍ እያገኘን ያው እዚህ ለመመረቅ በቅተናል። ይህ መመረቃችን ደግሞ የመንግስት ድጋፍ ተጨምሮበት ወደፊት ለምናልመው ማለት የምንሰራቸው ስራዎች ጥራት ያላቸው ናቸው። የተሻለ ግብአት፣ quality የሆኑ ግብአቶች ብናገኝ ኤክስፖርት ለማድረግም ይችላል። Export standard ያላቸውን ነገሮች ነው የምናመርተው። ራዕያችን ምንድን ነው? የምንሰራውን ስራ በ continent ና እንዲሁም በዓለም አቀፍ ደረጃ ብቁና ታዋቂ እንዲሆን ማድረግ ነው። ሌሎችም ደግሞ ሴቶች እህቶቻችንን ራሳቸውን እንዲችሉ ማስቻል ነው።
የእንስሳት መኖ ማቀነባበሪያ ወይንም እሱን በማምረት ብዙ ከ40 ወደ 50 የሚሆኑ ሰራተኞች የስራ እድል ፈጥረናል። ሁለት ደግሞ እነዚህ apprentice የሚመጡት ከተለያየ ከወረዳ የሚመጡትን እያሰለጠንም ብዙ ተማሪዎችን ለብዙ ለትልቅ ነገር አድርሰናል። አሁን ትልቅ ወደ ዋና ወደ ትልቅ ደረጃ ለመድረስ በሂደትና ወደ ውጭም የተለያዩ እነ chopper፣ እነዚህ hammer mill ኦች ምናምን እነሱን በትልቅ ደረጃ ወደ ውጭም ሆነ እዚህ ሀገር ውስጥ አምርተን ለሀገራችን ትልቅ የእንስሳት መኖ እንዲዳረስ ጥረትም እንዳለ በፊት ከውጭ ነበር የሚመጡት እነዚህ የእንትን ማሽኖች። አሁን የበለጠ ደግሞ ትልቅ በብርታትም ይሄ ሽልማቱም ለትልቅ ነገር ስለሚያደርሰን የበለጠ ለማምረት የበለጠ ለመስራት ተነሳስተናል። የበለጠ እንሰራለን።
ምርት ንቅናቄው አምራቹን ብዙ motivate አድርጎታልና ጥሩ እንቅስቃሴ አለ። በጣም ደስ ይላል። ብዙዎቹ ከነበሩበት ቦታ ባነን የነቃንበት ነገር ነውና ጥሩ ነው፣ መቀጠል አለበት። መንግስትም በደንብ ሊደግፈው ይገባል። ለሶስተኛ ዓመት ተከታታይ ንቅናቄውን ስንደግፍና ስንከተል ነበረ። እናም ቆንጆ ጥሩ ለውጥ ላይ እንትን ብለናል። ተኪ ምርቶችን በጣም እያመረትን ነው እና ወደፊት ሀገር የምታወጣውን ለተለያየ አልባሳት የሚወጣውን ኤክስፖርት በ export ና በ import የሚወጡትን የተለያዩ ዶላሮች እዚሁ ለማስቀረት እና እኛ ደግሞ ወደፊት ኤክስፖርት አድርገን ደግሞ ተጨማሪ ዶላር ለሀገር ለማስገኘት ጥረት እያደረግን ነው።
ኢትዮጵያ ታምርት ዋናው ግንዛቤ መፍጠር ነው። አሁን ለምሳሌ ምን መሰለሽ፣ አሁን የኛ የማህበረሰቡ አብዛኛው ሰው አገር ውስጥ የሚመረተው ዝም ብሎ በድፍኑ በቃ ጥራት የለውም። እኛ ስንጠቀም ነው ሌላ ደግሞ ተጠቃሚ እየሆነ የሚሄደው ማለት ነው። እኛ የሀገራችን ምርት እኛ ራሳችን ካልወደድነው ማንም ሊወድልን አይችልም፣ ሊገዛን አይችልም። እና ይሄ ዋናው እሱ አመለካከት ከተቀየረ ቀጣዩ ደግሞ አምራች ኢንዱስትሪዎች ጥራት ላይ ትኩረት አድርገው ስራ እንዲሰሩ የሚያበረታታ ነው እና በጣም ከፍተኛ የሆነ ድካምም ጥረትም ያስፈልግ።
ህጻናቶች አልባሳት ላይ ነውና three piece የሚባለው complete የሚባለው ማለት ነው። Almost ከዚህ በፊት ከቻይናና ከቱርክ የሚመጡ እቃዎችን ተተኪ ምርት አድርገን የምንሰራው ነው። እኛ በቂርቆስ ክፍለ ከተማ ውስጥ ነው የምንገናኝ። ከፍተኛ አምራች ከሚባሉ ሰዎች አንዱ ነውና በጣም የብዙ የስራ እድል ፈጥረን ያው garment ላይ ነን ያለነ። Garment ሲባል በስራው ራሱ የተለያዩ ሰራተኞች ይገባሉ ይወጣሉ። በዛ ክል ቢያንስ ከ1000 በላይ ሰራተኞች እኛ ጋር ሰርተው ከፍለው ወደ ሌላ ቦታ ተሸጋገሩ። አሁን ግን በዋናነት ከ300 በላይ ሰራተኞች በቋሚነት ይዘን እየሰራን ያለ ነው። ከፍተኛ አምራች ሆነን ያለ ነው። በሌላ አልባሳት ሙሉ አልባሳት garment ሆነን ለመስራት ትልቅ አላማ ይዘን ብቻ አሁን ያለው ነገር ውስጥ ነው፣ የሀገር ውስጥ ገበያ ነው። ወደ ኤክስፖርት ለማድረግ ኤክስፖርት ብናደርግ እቃችን በጣም ጥራቱ ነው፣ የትኛውን ቦታ የሚሄድ ነው። እዛ አላማ ውስጥ ያለ።
ለሁላቸውም አንዴ ከፍ ያለ ክብር እንድትሰጡልኝ ጠይቃለሁ።